አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ነው? አማን ነው። ዛሬ ያው ወሳኝ የሆነ ነገር ነው ይዘን የመጣ ነው ማለት ነው። ከኔና ከባለቤቴ ጋር ነው። አንዳንድ ነገር ያው እሺ ካለ የሚወጣ ይሆናል፣ ቪዲዮ የምንወጣ ይሆናል አብረን ማለት ነው። ፈቃደኛ ካልሆነ ማንም ሰው አንድም እና ያው ቪዲዮ ፈርተነዋል ፈርተነዋል እና ወሳኝ ነው፣ ለሁሉም ሰው አስተማሪ ነው የሚሆነው። ለሴቶቹም ለወንዶቹም አንዳንድ ነገር ማስተካከል ያለባቸውን ነገር ነው ይዘን የመጣ ነው። ለምን ይሄን ያህል ጊዜ የኖርኩበት ጊዜ እኔ ይቆጭኛል፣ ከባለቤቴ ጋር በነበረን ጊዜ እስካሁን ድረስ ማለት ነው። የሚቆጭኝ ምንድነው? በጭቅጭቅ ማሳለፌ፣ በሆነ ባልሆነ ነገር መጨቃጨቄ እና እድሜን ማሳጠሬ እስካሁን እንዴት አድርጌ ወደዚህ ወደ ኋላ ልመልሰው የሚልበት ነገር ነው ያለና ይጠቅማችኋል። Like አድርጉ፣ share አድርጉ፣ subscribe ያላደረጋችሁም subscribe አድርጉ ማለት ነው። እና ወንዶች ከሴቶች የሚጠሉትን ነገር አንድ አምስት ይዤላችሁ መጥቻለሁ። እኔም አለኝ መልእክት ወንዶች ማለት ነው። ብዙ ጊዜ የራሳችን ድክመት ነው የምናየው እና ሁሉንም ሚዛናዊ በማድረግ ለምንድን ነው ሴቶች ከሴቶች የሚጠሉትን ነገር ወንዶች እንጠቅሳለን? እኔ ደግሞ ከወንዶች የምጠላውን ነገር እጠቅሳለሁ ወይም ደግሞ ማድረግ ያለባቸውን ነገር ማለት ነው። ሁላችንም የሚጠቅመን ይሆናል። ወሳኝ ነው። ባለትዳር የሆናችሁ ወደፊት የምታገቡ ሴት ሆነች ልጅ ማታገባ ወንድ ሆነ ማገባ የለም እና ሁላችሁንም የሚጠቅማችሁ ነገር ነው። እና ያለን ባለን ጊዜ ባለው ነገር ላይ ተቻችለን ደስተኛ ሆነን እና በቃ በሆነ ባልሆነ ነገር ሴቶች በእርግጥ አዎ ችግር አለብን። ያንን ነገር እንድናስተካክል ነው ይዤ የመጣሁትና ትወጣለህ ሀሞ ወደ ቪዲዮ ለምን አልወጣም? በዛው ቡናው እየጠጣን ማለት ነው። እጣኑም እየቀዘቀዘ ነው። ቡናው የሚታደስና ወጥተን ለምን ያለውን ነገር እኔና አንቴ ለተመልካች አናብራራላቸውም? ፈቃደኛ አይደለም። Okay፣ ባለቤቴ ለጊዜው ፈቃደኛ አይደለም፣ ግን ያለው መልእክት ከሱም ሆነ ከሌሎች ወንዶች ብዙ ጊዜ የሚመለከተውን ነገር ነው የማስተላልፍላችሁ የሚሆነው። አምስት ነገር ወንዶች ከሴቶች የሚጠሉትን ነገር እናስተላልፍላችኋለን። አንደኛው የጠቀሱ ወንዶች ምንድን ነው? ጭቅጭቅ፣ ጭቅጭቅ። ሴቶቹ ይጨቃጨቃሉ፣ በሆነ ባልሆነ ነገር ይጨቃጨቃሉ ነው። አንደኛው ጭቅጭቅ ነው። ሁለተኛው ደግሞ ካገቡ በኋላ ሴቶች ራሳቸውን ይጥላሉ፣ ራሳቸውን አይጠብቁም፣ ዝርክርክ ይላሉ። በተለይ ከወለዱ በኋላ ዝርክርክ ይላሉ። እናም ኩሽና በሰሩበት ወደ ሳሎን መምጣት እስከ መተኛ ድረስ ይደርሳሉ እና ለወንድ ቦታ አይሰጡም። ለዛ ነው እኛ ወንዶች ብዙን ጊዜ ወደ ውጭ የምናመራውና ወደ እኛ ውጪ ብዙ ነገር ነው የምናየው። በውጪ የተለያየ ነገር ነው፣ የተለያየ አለባበስ፣ የተለያየ ሜካፕ፣ የተለያየ ቆንጆ እናያለን። ግን እኛ ቤት ሁልጊዜ አንድ አይነት ነገር ነው ያለው። ይሄ ነገር መስተካከል አለበት ይላሉ ብዙ ወንዶች ማለት ነው። ትዳር ውስጥ ላይ እኛም ቆንጆ ነገር እንፈልጋለን ማየት፣ ቆንጆ ነገር ቤታችን ውስጥ እንዲኖር እንፈልጋለን ነው። የመጀመሪያው ጭቅጭቅ ነው። እውነት ነው። ሴቶች እንጨቃጨቃለን። የሆነ ነገር ካጠፉ እንዲያስተካክሉ እናደርጋለን አይደል? አንድ ነገር ካስተካከሉ በኋላ እንደገና የሆነ ሌላ ነገር ፈልገን አጀንዳ አድርገን እናመጣዋለን። ይሄ እኔም ጋር ያለ ነገር ነው። ተምሬበታለሁኝ። ይህን ነገር ማስተካከል እኔም እፈልጋለሁኝ። ያኔ ወላሂ መጨቃጨቁ የኛ የሴቶችን እድሜ ነው የሚያሳጥረው። ብዙ ጊዜ ቀዳዳዎች ሁሉ ነገር ይታይናል ከወንዶች በበለጠ እና እነሱ በእርግጥ ያው የሚስተካከል ነገር አለ። እኛ የግድ ሁሉም ነገር ችላ እንበል አይደለም። መናገር ያለብን ነገር አንዴ ከነገርናቸው፣ ወሳኝ የሆኑ ነገሮች ከነገርናቸው የሰው ልጅ ሙሉ አይደለም። ከአላህ ውጪ የሰው ልጅ ጎዶሎ ነገር አይጠፋበትም። እናም ሴቶችን ከቤት ይዞ መውጣት ጥሩ ነው።
ለምን አንድ ሰው ሁል ጊዜ ቤት በሚሆን ጊዜ አእምሮ ራሱ እየተዘጋ ነው የሚሆን። ከልጆች መንጫጫቱ፣ የቤት ስራ መስራቱ፣ ምኑ ምኑ አለ አይደል? ወጥቶ መዝናናት አለባቸው። እነሱም ወጥቶ ሲያዩ፣ ምናልባት ውጭ ወጥቶ በሚያዩ ጊዜ ራሳቸውን ሊቀይሩ ይችላል። እኔ ውጭ በምወጣ ጊዜ ዓለም ነው የሚሰማኝ፣ ጥሩ ነገር ነው የማስበው ማለት ነው። ውጪ ፕሮግራም አንድ ሰው ወይ የሰራ ወይ የተማረ እና ቤት ሲሆን አይነት ስሜት አይደለም ያለው። ውጭ የሚዋለው ነገር ይሻላል ለአእምሮ ራሱ ማለት ነው። ለዚህ ወንዶቹ ሴቶቹን ማዝናናት አለባችሁ። ሌላው ለወንዶች ያነሳሁት ሁለተኛው ነጥብ ምንድን ነው? እንደ መጀመሪያ የሆኑ ወንዶቹ ልክ ሴቷን እንድታገኛት እንደነበራችሁ ሴቷን ተንከባከባት። የኔ ቆንጆ ማማዬ፣ አጠራራችሁ ራሱ ሴትዮ ምናምን እንደማለት አትቀየሩ። የኔ ፍቅር ምናምን ባልዋት ማለት ነው። ፍቅር ስጧት። ሁለተኛው ማለት ነው። ሌላው ገንዘብ በምትሰጡ ጊዜ ምናልባት ሴቷ ማትሰራ ከሆነ ለአስቤዛ ብቻ እንዳትሰጡ። ለእሷ ምን ያስፈልግሻል፣ ልብስሽን ቀይሪ፣ አንድ ብጃማ ብቻ እንዳትለብስ፣ ኩሽና ምናምን ራሷን ልታሳምር ገንዘብ ስትሰጧት የግሏ የቅባት፣ የሽቶ፣ የተለያየ ነገር ስጡ። ሁሉም ወንድ አይደለም እንደዚህ እና ምናልባት አስቦ ማይሰጥ ሊኖር ይችላል። ከአስቤዛ ውጪ የእሷ የራሷ የውጪ ባጀት የሆነ ሊኖራት ይገባል። ሁል ጊዜ የሚሰጣት በየወሩ በየወሩ ያው የተለያዩ ነገር ሞዴልስ ምናምን ከአስቤዛ ጋር ልትገዛ ትችላለች። ግን የተለያዩ ነገር አለ አይደለ? በቃ ለየት ያለ ነገር ራሷን የምታሳምርበት ነገር እንድገዛ የወጪ ከአስቤዛ ውጪ ለእሷ ለየት ያለ ነገር ስጧት። ምክንያቱም እሷ ቤት ሆና የምትሰራውን ነገር ሰራተኛ አስመጥታችሁ ብታሰሩ ከዛ በላይ ነው ዋጋ የሚያስከፍላችሁና ሚስታችሁ ደስተኛ እንድትሆን፣ እንድታምር ምናምን የምትፈልጉ ከሆነች ራሷን የምታሳምርበትን ቋሚ የሆነ ወጪ ያስፈልጋታል። እሷ የማትሰራ ከሆነና የቤት ከሆነች ማለት ነው። ሌላው አንዳንድ ጊዜ ማገዝ፣ ቤቱ ስራ እንዴት ነው ከልጆች ጋር ማዋል። እስቲ አንድ ቀን እንኳን የእሷን ነገር ሸፍኑ። ውጪ አንድ ቀን እስቲ እሷ ውጪ ተዋል ወይም ሄዳ አስቤዛ ለማምጣት እስቲ ተባበራት። እስቲ አንድ ቀን የቤቱን ነገር ሸፍኑ። እሷ የምትሰራውን ቤት ማጽዳቱ፣ ምግብ መስራቱ አለ፣ ልጆችን መያዙ አለ። ፕሮግራም አድርጋ እንዴት ነው የምትሰራ የሚለውን ነገር ሸፍኑላትና ተረዷት ማለት ነው። ቀጣዩ አራተኛው ነገር ደግሞ ሴት ስራ የላትም፣ ምስቴ አትሰራም ምናምን እያላችሁ ሞራሏን አትዝጓት። ምናልባት እሷ የማትሰራ ከሆነ፣ ምክንያቱም የቤቱ እሷ የምትሰራው ስራ ሌላ አንድ ሰራተኛ የሚሸፍነው አይደለም። እውነቴን ነው የምላችሁ፣ ሰራተኛ የሚሸፍነው አይደለም። አንዳንዴ ሁለት ሰው በሚሰራ ጊዜ አይታችኋል የቤቱ ነገር ምን ያህል ክፍተት እንዳለው። እኔው ሶስት ልጅ ሁለት ልጅ ሊኖር ይችላል፣ አንድ ልጅ ሊኖር ይችላል። እና ከዛ አኳያ አንድ ላይ የቤቱን ነገር አማልቷ ቤቱን አጽድታ ምናምን ያለው ነገር ነውና ሌላው እኔ ጨርሻለሁኝ። ለወንዶች ያነሳሁት ነጥብ ይሄን ነበር። ይሄን ነገሮችን ካስተካከልን ትዳራችን ያማረ የሰመረ ይሆናል። ተሳስበን መኖር አለብን፣ በተለይ በስደት ማለት ነው። አንድ መሆን አለብን፣ መተማመን አለብን። ሌላው ያው ሴቶች ጭቅጭቅ የምናበዛበት ምክንያት ምንድን ነው? ሴቶች የሚታይ ነገር ለወንዶች አይታያቸውም። ለዛ ነው ሴቶቹ ብዙ እንትን የምናበዛው ወይ ቁጥጥር የምናበዛው ወይም ደግሞ ሁሉም ነገር ይታይናል። ወንድየው አንድ ነገር ሲያስተካክል ሌላ ችግር እየፈጠርን የምናነሳው ነገር አለና እሱን እንቀንስላለው እና ጨርሻለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። ከወደዳችሁ like፣ subscribe አድርጉ። ብዙ ነገሮችን ይዘን እንመጣለን። ባሉካ ፈቃደኛ ከሆነ በቪዲዮ ልንመጣ እንችላለን ኢንሻአላህ።